ቤተ ክርስቲያን መስቀል ብርሃን ለኩሉ ዓለም መሰረተ ቤተ ክርስቲያን።
የተወደዳችሁ ተመልካቾቻችን፣ ውድ የማህበረ ቅዱሳን የቴሌቪዥን መርሃ ግብር ተከታታዮቻችን፣ ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚተላለፍላችሁን የማህበረ ቅዱሳን የቴሌቪዥን መርሃ ግብር ነው የምትከታተሉት። በድጋሜ የመስቀል በዓል መርሃ ግብራችን ነው እየተከታተላችሁ ያላችሁት። አብራችሁን እንድትቆዩ በእግዚአብሔር ስም እንጠይቃለን። መርሃ ግብሮቻችን ወደ ማገባደጃው እየደረስን ነው። አብራችሁን ቆዩ። እንግዲህ ከሰንበት እንግዳ መርሃ ግብራችን ተመልሰናል። አሁን ደግሞ ሌላ እንግዳ ይዤላችሁ መጥቻለሁ። እንደምታውቁት ዛሬ የመስቀል በዓሉን መርሃ ግብር እየቀረጽን የምንገኘው በደብረ እንቁ ቅድስት ልደታ ለማርያም ቤተክርስቲያን ነው የምንገኘው። በአዲስ አበባ ሀገረ ስብከት ከሚገኙ አብያተ ክርስቲያናት መካከል አንዷ ነች። በጣም በከፍታ ቦታ በዚህ በቀበና አካባቢ ነው የምትገኘው። ለማታውቁት በከፍታ ቦታ ላይ ሆና ህዝቡን ከተማውን ሁሉ እየባረከች የምትገኝ ደብር ናት። እሱን እዛ ቦታ ላይ ሆነን ነው አሁን መርሃ ግብሩን እየቀረጽን የምንገኘው። የሊቃውንቱንም የሰንበት ቤቱንም በሙሉ የተከታተላችሁት ከደብረ እንቁ ቅድስት ልደታ ለማርያም ቤተክርስቲያን ነው። አሁን ደግሞ ከአንድ እንግዳ ጋር መጥቻለሁ። እዚህ እንደምታዩት የተቆፈረ አንድ ቦታ ላይ እንገኛለን። ሜዳ ነገር ታያላችሁ። እንግዲህ የምታዩት ቦታ ሁሉ የኮንስትራክሽን ስራ እየተሰራበት የተዘጋጀ ነገር ይመስላል። በማህበራዊ ሚዲያ በተለያዩ አጋጣሚዎች አንድ ዜና ለቅድስት ቤተክርስቲያን ለኦርቶዶክስ ተዋሕዶ እምነት ተከታዮች ብስራት የሆነ አንድ ዜና ለሁላችንም ደርሶ ነበር። ያም ዜና ከደብረ እንቁ ልደታ አካባቢ ነው ብቅ ያለው። እጅግ ሰፊ በጣም ትልቅ የሆነና ሀገራዊም ቅድስት ቤተክርስቲያናዊም ፋይዳ ያለው አንድ ፕሮጀክት ተነድፎ ስራ ጀምሯል። እሱን በተመለከተ ከእሳቸው ጋር የማደርገው ቆይታ ይሆናል። አብራችሁን እንድትቆዩ በእግዚአብሔር ስም እንጠይቃለን። ጤና ይስጥልን። እንኳን ደህና ቆያችሁ። ሰላም ናችሁ? እግዚአብሔር ይመስገን። ራስዎትን በማስተዋወቅ እንጀምር።
እሺ፣ ስሜ ኢንጂነር ዮሴፍ አንዳርጋቸው ይባላል።
እሺ፣ የስራ ኃላፊነት?
የስራ ኃላፊነቴ በደብረ እንቁ ልደታ ማርያም የኮሚቴ አባል ነኝ። ይህንን ህንጻም በማሰራት በአባልነት እየተሳተፍኩ እና በ technical ነገሮች ላይ advise እያደረኩ እየሰራው እገኛለሁ።
በሰንበት ትምህርት ቤት አገልግሎትም እንዳሉ ሰምቻለሁ።
አዎ፣ በሰንበት ትምህርት ቤት ውስጥ ከልጅነት ያደግኩት በዚች በደብረ እንቁ ልደታ ማርያም ቤተክርስቲያን ሰንበት ትምህርት ቤት ውስጥ ነው።
ሆን ብዬ ነው ያነሳው። ሰንበት ትምህርት ቤቶቻችን እንደዚህ ያሉ ወንድሞችን በሁለት በኩል የተሳሉ ወንድሞችን እንዳሏት ህዝብ አገር ማወቅ አለበት። አሁን ወደ ተገናኘንበት ዓላማ ስመጣ ምንድን ነው ይሄ ቦታ? ሰውም በጣም በፌስቡክም በቴሌግራምም በተለያዩ ማህበራዊ ሚዲያዎች በደንብ እያዘዋወረው ይገኛል። ደብረ እንቁ ላይ ምንድን ነው የታሰበው? ምንድን ነው ይሄ cross project ነው የሚባለው?
የመስቀል ፕሮጀክት ወይም cross project።
Cross project ነው ያላችሁ። ስለዚህ የመስቀል ፕሮጀክቱ ምንድን ነው የሚለውን አጠቃላይ ይዘቱን እስቲ ንገሩ ለተመልካቾቻችን።
የደብረ እንቁ ልደታ ለማርያም ቤተክርስቲያን ያው የምትገኝበት 125,000 ካሬ ላይ ነው። እሷም በከፍታ ቦታ ላይ ነው። እንደምትመለከቱት ከተማዋን ሙሉ ለሙሉ በምታሳይበት ቦታ ላይ ነው የምትገኘው ደብረ እንቁ ልደታ ማርያም። ደብረ እንቁ ልደታ ማርያም ሁለት ነገሮች ናቸው ፕሮጀክቶች ቀርጻ እየሰራች ያለችው። አንደኛው የቤተክርስቲያን ስራ፣ ዋናው የቤተክርስቲያን ስራ እየሰራች ነው። ሁለተኛው ደግሞ የ cross project ነው። ሁለቱም ፕሮጀክት አጣጥማ እየተሰራ ያለበት case ነው በአሁኑ ሰዓት ላይ። የቤተክርስቲያኑን በተመለከተ አሁን በቤተክርስቲያኑ የተሰራው በእመቤታችን በመሶብ ምልክት ነው። እመቤታችን በመሶብ ስለምትመሰል በእሱ አይነት ምልክት ነው የተሰራው። የቤተክርስቲያኑ ቁመት 40 ሜትር ሲሆን የሚገኘው ስፋቱ 1600 ካሬ ላይ ነው የሚያርፈው የቤተክርስቲያናችን። በአሁኑ ሰዓት ላይ የ structural ስራው አልቆ የ finishing ስራው ብቻ ነው የቤተክርስቲያኑ የቀረው። ሁለተኛው ፕሮጀክታችን አሁን ጀምረን almost ከ2 ዓመት በላይ ነው ጥናቱ የፈጀው። 2 ዓመት ያህል ነው ይህን ጥናት ሲደረግ የቆየው። በትልልቅ አርክቴክቶች፣ structural መሀንዲሶች ነው ተመርቶ ሲጠና የነበረው። ከዛ በኋላ ያ ጥናት ካለቀ በኋላ የ architectural ስራው ተጠናቆ የ structural ስራው ተጠናቆ አሁን እዚህ ጋር እንደምንመለከተው በ25,000 ካሬ ላይ የሚያርፍ ትልቅ ፕሮጀክት ወይንም cross ፕሮጀክት ነው የጀመርነው። እዚህ cross ፕሮጀክት ላይ የሚካተቱ የተለያዩ ነገሮች አሉት። ይሄ cross ፕሮጀክት የሚቀመጥበት ከመሬት በላይ 64 ሜትር ነው። እኛ ያሰብነው የነበረው 60 ሜትር ነበረ። አባቶች ግን በእመቤታችን ተምሳሌት ወይንም ደግሞ በእመቤታችን እድሜ በዚህ ምድር በተመላለሰችበት በ64 ዓመት 64 ሜትር መሆን አለበት በሚለው ሁኔታ 64 ሜትር እንዲሆን ተደርጎ ይሄ የ cross ፕሮጀክት ተጀምሯል እዚህ ቦታ ላይ ማለት ነው።
ግሩም ነው። መቼ ነው የጀመራችሁት?
የ cross ፕሮጀክታችን ያው ቅድም እንደተናገርኩት ጥናቱ የተጀመረው ከ2 ዓመት በፊት ነው። የ survey ስራ ይኖረዋል፣ የ structural ስራ ይኖረዋል፣ የ architectural ስራ ይኖረዋል። እነዚህ ነገሮች ተጠናቀው ካለቁ በኋላ ወደ 3 ወራት ሆኖናል ይህንን ፕሮጀክት ከጀመርነው ማለት ነው። የሙሉ ለሙሉ የ excavation ስራ ወይንም ደግሞ የቁፋሮ
3 ወር ማለት ስራ ከጀመረ 3 ወር፣ ፕሮጀክቱ ግን ከ2 ዓመት በፊት።
ስራ ከጀመረ 3 ወራችን ነው። ፕሮጀክቱ ጥናት ከጀመረ ከ2 ዓመት እስከ 3 ዓመት ነው የፈጀ ጥናት የተደረገው። ምክንያቱም ብዙ analysis ኦች መሰራት ስለነበረበት ማለት ነው። ይህም እንደምናየው ቦታው በጣም ድንጋያማ ስለሆነ በ jackhammer almost ከ2 ወር በላይ ነው የፈጀው የቁፋሮ። እንደምትመለከቱት የዚህ የ footing ስራው 8 ሜትር ከ50 በ8 ሜትር ከ50 በ5 ሜትር depth ነው የተቆፈረውና ይሄ የመስቀሉ የሚተከልበት የመሰረት ቁፋሮ ሙሉ በሙሉ ተጠናቆ አሁን ወደ ኮንክሪት ስራው ለመግባት ላይ ነን።
ይሄ አሁን መሰረቱ ነው ለመስቀሉ የሚተከልበት፣ እዚህ ላይ ነው መስቀሉ የሚያርፈው።
መስቀሉ የሚያርፈው እዚች ቦታ ላይ ነው ማለት ነው።
በጣም ጥሩ። እንግዲህ በውስጡ ብዙ ነገሮች የተካተቱበት እንደሆነ ሰምቻለሁ። በተለይ ደግሞ የቅድስት ቤተክርስቲያን ሀብት ንብረት ሕልውና የሆነው የቆሎ ትምህርት ቤት ወይም ጉባኤ ቤት የአብነት ትምህርቱ እዛም ውስጥ እንደሚካተት ሰምቻለሁ። በውስጡም green area ዎችም እንዳሉት ሰምቻለሁ። እንዴት ነው የታሰበው? እስቲ አጠቃላይ እንደ ፓርክ ነው ወይ ምንድን ነው?
አዎ፣ ይሄ cross ፕሮጀክት የታሰበው ምንድነው? በሰፊው ነው የታሰበው። እዚህ cross ፕሮጀክት ላይ የሚታየው የመስቀል ስራ ብቻ አይደለም። የተለያዩ ነገሮች በውስጡ የያዘው ነገሮች አሉ። ለምሳሌ የመስቀሉን ስራ በምንመለከትበት ጊዜ ቁመቱ 64 ሜትር ነው ብለናል። ከ64 ሜትር በላይ በሊፍት ይወጣል 40 ሜትር ድረስ። 40 ሜትር ድረስ ይወጣና ከተማዋን like እንደ ማማ ከተማዋን የሚመለከቱበት ነው። በጎንና በጎኑ ላይ ቆመው ከተማዋን የሚያዩበት ሙሉ ለሙሉ ይህንን ቦታ እንደተመለከታችሁት መሬት ላይ ሆኖ እንኳን አብዛኛውን almost የከተማዋን part የሚያሳይበት ከፍታ ቦታ ነው። በተጨማሪ 40 ሜትር ላይ ብዙ ቱሪስቶችም የተለያዩ ሰዎች መጥተው የሚመለከቱበት የሚሆን ነው። ሁለተኛ ደግሞ የያዘው የፕሮጀክት አካል ምንድነው? ትልቅ አዳራሽ አለው። ይህን እንደምታዩት ያው ከአለት ተፈልፍሎ ወደ 5000 ካሬ ላይ የሚያርፍ ህንፃ አለው። እዚህ ስር ላይ ያለው ያ ህንፃ የተለያዩ purpose ኦች አሉት ከመስቀሉ ጋራ የተያያዘ ማለት ነው። እሱም አንደኛው ትልቅ ስታንዳርዱን የጠበቀ ዓለም አቀፋዊ ሚዚየም እዚህ ውስጥ የሚገባ ይሆናል። ሁለተኛ የአብነት ትምህርት ቤቶች አሉ። የተለያዩ ሰዎች አሁን ለምሳሌ የአብነት ትምህርት በሚማሩበት ሰዓት ከውጪ የሚያዩዋቸው ከውስጥ ግን የማይታዩ ለቆሎ ተማሪዎቹ ወደ ውጪ የማያዩት ነገር ግን ቱሪስቶች መጥተው የሚጎበኙት ነገሮች የሚያካትት ፕሮጀክት ነው። ሌላው የመስቀል ደመራ አለው። ይሄ የመስቀል ደመራ ፕሮጀክት የምንለው ምንድነው? ደመራው እዚህ ላይ ይቀመጣል። 5000 ሰው የሚያሳይ ሰው እንትን አዳራሽ ደግሞ ከላዩ እንደ palace የሚሰራበት አዳራሽ አለ።
ስቴዲየም ነገር ነው።
እንደ like እንደ ስቴዲየም ሆኖ externally ውጫዊ ምንድነው ሰዎች ተቀምጠው መንፈሳዊ አገልግሎት የሚከናወንበት መሀል ላይ የመስቀል ደመራ ይኖራል።
መሀል ላይ ደመራ ይኖራል።
የመስቀል ደመራው ላይ ደግሞ ትልቅ ሰዎች ተገኝተው የሚዩበት at the same time ደግሞ አዎ ከሱ ተጨማሪ ደግሞ ሌላ function አለው።
ስለዚህ ነፃ ነገር ነው የሚሆነው። እንደ
ይሄ የመስቀል ደመራው ያው በአንድ ጊዜ ነው፣ በአመት አንድ ጊዜ የሚከበርበት ሆኖ ከዛ በኋላ ደግሞ የተለያዩ ፕሮግራሞች ውጭ የሚደረጉ የሰርግ ፕሮግራሞች ሊሆኑ ይችላሉ። የተለያዩ ፕሮግራሞች ሊካሄድበት የሚችል ሰፊ እስከ 5000 ካሬ የሚደርስ እንደ palace ነገሮች ተዘጋጅተውለታል። At the same time ደግሞ ምንድነው የታሰበው green area ዎች አሉት። እነዚህ green area ዎች የአገር በቀል ዛፎች አሉ። እነዚህ አገር በቀል ዛፎችንም በተለያዩ ቦታዎች የምናስቀምጥበት ፕሮጀክት ነው እዚህ ውስጥ included የሚደረጉት። ሌላው ያው የመስቀሉ ፕሮጀክት ያየነው እንደሆነ እስካሁን ባለን data መሰረት ከዓለም አንደኛ መስቀል ነው የምንሰራው፣ 64 ሜትር በከፍታው ማለት ነው። ቦታው ደግሞ የሚገኝበት ከከፍታ ቦታ ስለሆነ ከአዲስ አበባ ከየትኛውም ቦታ ሊታይ የሚችል ፕሮጀክት ነው ማለት ነው።
በጣም ጥሩ። የአረንጓዴ ልማትም አለው እዚህ ውስጥ። እንግዲህ ቅድስት ቤተክርስቲያን እንደሚታወቀው አሁን በመንግስትም ደረጃ እየተሰራ ያለ የአረንጓዴ ልማት አለ። ቅድስት ቤተክርስቲያንም ደግሞ በዚህ አትታማም፣ መሰረት ናት። ጥንታዊ የሆኑ አጸዶች የሚገኙት፣ አገር በቀል የሆኑ ዛፎች ሁሉ የሚገኙት ቅድስት ቤተክርስቲያን ላይ ነው። እሱን ላይ እንዴት ነው ያሰባችሁት?
አዎ ምንድነው ፕሮጀክቱ የሚያካትተው ነገር እንደሚታየው ዲዛይኑ አልቆ ያው ተሰቅሏል። እዛ ፕሮጀክት ላይ የሚያሳየው ነገር ያው ቤተክርስቲያን በ green area ሁል ቀን የምትታማ አይደለችም፣ አንተም እንደተናገርከው። አሁንም ግን ይሄ የመስቀል ፕሮጀክት በከፍተኛ ደረጃ green area ን በተቻለ በስታንዳርዱን በጠበቀ ዲዛይን መሰረት green area ዎቹን አገር በቀል ዛፎችን በመትከል እነዚህን green area ዎች already set ሆነው ስራዎችን ጀምረናል ማለት ነው። እንደውም በአባታችን በፓትርያርኩ ነው ተባርኮ ቦታው የተጀመረው። እሳቸውም የ green area ተክል አስቀምጠውልን ሄዱት እና ስራውንም የባረኩልን እሳቸው ናቸው።
ወደፊት ከአገልግሎቱ ጋር በተያያዘ እንግዲህ ቱሪስትም ልታስተናግዱ ትችላላችሁ፣ ትልልቅ እንግዶችም ሊስተናገዱ ይችላሉ፣ ሰፊ ፕሮጀክት ስለሆነ እና ከአገልግሎቱ ጋር በተያያዘ ችግር ሊፈጥርባችሁ ይችል ይሆን? ስጋት አይታችሁታል በደንብ ይሄን ነገር?
አዎ ይህንን ነገሮች ስንሰራ ስጋቶችንም አይተናል። ምክንያቱም የቤተክርስቲያኑ ቅድም እንደነገርኩ 130 ሺህ ካሬ ነው። የምንሰራው ደግሞ በቤተክርስቲያኗ አካል ላይ ነው። ቤተክርስቲያኗ 130 ሺህ ካሬ ያላት ከቤተክርስቲያኗ ራቅ የሚል ቦታ ላይ ነው ያለው። እዚህ ላይ ደግሞ የሚካሄዱት አጠቃላይ መንፈሳዊ አገልግሎቶች ብቻዎች ናቸው የሚካሄዱትና ከዛ angle አኳያ ከቤተክርስቲያን ስርዓት ጋር አገልግሎት ጋር እንትን የሚያደርግ አይደለም።
በጣም ጥሩ፣ እግዚአብሔር ይስጥልን። እንግዲህ ተመልካቾቻችን በደንብ እየሰማችሁ ይመስለኛል። እኔ በጣም ተገርሜያለሁ። በጣም ትልቅ ፕሮጀክት ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም እንዲህ ያለ ሰፊ ፕሮጀክት የመጀመሪያው እኔ በማውቀው ደረጃ እንደዚህ ይመስለኛል። መቼ ተጀምሮ መቼ እንዲያልቅ ነው የእናንተ ሀሳብ? እንግዲህ የእግዚአብሔርን አናውቅም። የእናንተ መቼ ነው እንደ ፕሮግራማችሁ?
የኛ schedule አውጥተናል ይህንን ለመጨረስ ማለት ነው። ይሄ ፕሮጀክት የደብረ ዕንቁ ፕሮጀክት ሳይሆን የመላው የኦርቶዶክስ ቤተክርስቲያን ፕሮጀክት ነው። አሁንም ዓለም አቀፋዊ ሆኗል። በተለያዩ ሚዲያዎች እንደምታዩት ማለት ነው። ይሄ ፕሮጀክት የኢትዮጵያን የሚወክላት ፕሮጀክት ነው። ምክንያቱም አሁን አንዳንድ ቦታዎች ላይ ወደ ውጭ ሀገር በምንሄድበት ሰዓት ላይ የተለያዩ አገርን ሊወክል የሚችል ነው እና ይሄኛው ፕሮጀክት ስንመለከት አዲስ አበባ ሊወክል የሚችል አንድ ትልቅ ፕሮጀክት ነው። የኦርቶዶክስ representative ነው። ስለዚህ ይሄንን ፕሮጀክት ለማጠናቀቅ ያሰብነው በ3 ዓመት ውስጥ ጊዜ ተጠናቆ ለአገልግሎት ይውላል ብለን እናስባለን።
3 ዓመት።
በ3 ዓመት ጊዜ ውስጥ ነው ይህንን ፕሮጀክት እናጠቃልላለን ብለው የምናስበው። ነገር ግን ያው ሁሉም ህዝብ እዚህ ፕሮጀክት ላይ እንዲረባረብ ጥሪያችን እናስተላልፋለን። ምክንያቱም ቦታዋ ካለችበት ዳገትማ አኳያ እና ካለው የአካባቢው ላይ ከሚኖረው የሰው አቅም አኳያ የኢትዮጵያ ፕሮጀክት ስለሆነ በ3 ዓመት በእርግጠኝነት ይጠናቀቃል ብለን እናስባለን።
በጣም ጥሩ። እንግዲህ እግዚአብሔር ይርዳን ሁላችንም፣ የሁላችንም ደስታ ነው። በመጨረሻ ለሚከታተሉን ለተመልካቾቻችን፣ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች በሙሉ በመላው ዓለም ለሚገኙት ሁሉ እንደ ኮሚቴ፣ እንደ ኢንጂነር፣ እንደ ክርስቲያን፣ እንደ አንድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝም ደግሞ ወጣ ብለህ ስትመለከተው ስራው ያለው ቤተክርስቲያናዊም ሀገራዊ ፋይዳ ይኖረዋልና ማስተላለፍ የምትፈልገው መልእክት ካለ?
አዎ ይሄ ቤተክርስቲያን ማስተላለፍ የምፈልገው ይሄ ፕሮጀክት የሚገልጸው ለኦርቶዶክስ ቤተክርስቲያንም ብቻ ሳይሆን አገራዊ ፕሮጀክት ነው እና ይሄ ሀገራዊ ፕሮጀክት green area ን የያዘ ነው።
የተለያዩ ለአገሪቷ የሆነ ቅርስ ሊሆን የሚችሉ ፕሮጀክቶች ናቸው። ስለዚህ እኔ እዚህ ጋር ማስተላለፍ የምፈልገው ነገሮች ሁሉም ሕዝብ ተረባርቦ ይህንን ፕሮጀክት ወይንም ይህንን ታሪካዊ ፕሮጀክት በአጭር ጊዜ ውስጥ አብረን ተጋግዘን እንድንፈጽም የሚል ነው የማስበው። ይህንንም ደግሞ ከኛ ጋር ሆኖ ሁሉም ሰው እንደሚጨርስ ትልቅ እምነት አለኝ። አመሰግናለሁ።
እግዚአብሔር ይስጥልኝ ኢንጂነር፣ በጣም ነው የማመሰግነው። የተወደዳችሁ ተመልካቾቻችን፣ ዛሬ የምንገኘው በደብረ ዕንቁ ቅድስት ልደታ ለማርያም ቤተክርስቲያን፣ አሁን ደግሞ ያለነው በታላቁ የመስቀል ፕሮጀክት ቦታ ላይ ሆነን ነው እየተነጋገርን ያለነው። ከኢንጂነር ጋር ስለ ቦታው ነው ቆይታ ያደረግነው። የምትከታተሉት የማኅበረ ቅዱሳን ቴሌቪዥን ነው። ዛሬ ደግሞ የመስቀል ልዩ የበዓል መርሃ ግብራችን ነው እየተከታተላችሁ የምትገኙት። እስከ መርሃ ግብሮቻችን ፍጻሜ ድረስ በድጋሚ አብራችሁን ቆዩ። በመላው ዓለም የምትገኙ ውድ ተመልካቾቻችን፣ እንግዲህ ይህ ለቤተክርስቲያናችን ትልቅ፣ በተለይ በኢትዮጵያ ለምትገኘው የኦርቶዶክስ ተዋሕዶ ቤተክርስቲያን ትልቅ የሆነ ፕሮጀክት ነው። ሁላችሁም በመላው ዓለም ያላችሁ እንድትሳተፉና የኔ ብላችሁ እንድትነሱ፣ ከደብሩ የሚተላለፈውን በመዋቅር ደረጃ የሚተላለፈውን መልእክት እየጠበቃችሁ ተሳትፏችሁ እንድታደርጉ መልእክታችን ነው። በድጋሚ መልካም በዓል ይሁንላችሁ። ወደ ቀጣዩ መርሃ ግብር እንሸጋግራለን። ቀጣዩ መርሃ ግብራችን ደግሞ በአዲስ መልክ የጀመርነው ዛሬ ለመስቀል መርሃ ግብር ደግሞ ልዩ ሆኖ የሚቀርበው ጠቢባን እጆች የተሰኙት የጠቢባኑ እጆች የሚታዩበት ልዩ የእደ ጥበብ አምዳችን ነው። እሱን እንድትከታተሉ በእግዚአብሔር ስም እጠይቃለሁ። ውድ ተመልካቾቻችን፣ ዛሬ በጠቢባን እጆች ላይ ደግሞ የሚተላለፈው ስለ መስቀል አሰራር ነው። ዛሬ መስቀልም ነው። ስለዚህ ስለ መስቀል አሰራር በደንብ እናያለን። አዲስ አምዳችን ነው፣ እንድትከታተሉ እንጋብዛለን። ሰላም፣ እግዚአብሔር ከሁላችን ጋር ይሁን። መልካም በዓል።